ስሜ ዛሃራ ጀማል መሐመድ ይባላል። ሐምሌ 1 ቀን ስመጣ እዛች ጋር ነበር የተቀመጥኩትኝ።
አንድ ፋይል ሲገለበጥ አይቻልም።
ሰኞ ዕለት ነው የፍርድ ቤት አሁን ውሳኔ የሚሰጠኝ በ25 ነው።
ክርክር ነው የሚያሳየኝ የእግዚአብሔር መንፈስ አልከኝ። አሁን ነገር ተገለበጠ ነው የሚለኝ የጌታ መንፈስ። ነገር ተገለበጠ።
አረ ነገሩ እስቲ ተገለበጠ። አረ ነገር ተገለበጠ።
ማንም የለኝም ትያለሽ፣ ብቻዬን ነኝ ትያለሽ።
ሰው የለሽም፣ ዘመድ አለ፣ ማንም አለ።
ማንም የለኝም፣ አንተ ነህ ከኔ ጋር።
ስለዚህ እኔ እገኛለሁ።
እዛ አሁን ድርጅት ነው የሚከራከረኝ፣ በጠበቃ ነው የሚከራከረኝ። እኔ ግን ምንም አንደበቴ ሁሉ የተዘጋ ሴት ነኝ።
የሚገርም ነው።
እግዚአብሔር ግን እንዳልከው እንደተናገርከው በቃ እንዳወጅክብኝ ጌታ ረድቶኝ ይሄ ውሳኔን አግኝቼ እግዚአብሔር ላመሰግን መጥቻለሁ። ቀላል ይመስላል። ችሎት ላይ ስቆም እያንዳንዱ ሰውነቴ ነው የሚንቀጠቀጥ። እዛች ጋር ተቀምጬ ይሄ ቃል ከወጣልኝ ጀምሮ ልቤ መሙላት ጀመረ።
አራራራራራራራራ።
በእግዚአብሔር ሰው እንደተናገረው ነገሮች ሁሉ ከገመትኩት በላይ አይሆንም ብለው እነሱ አይሳካላትም፣ ለምን ለፋሽ ያሉኝ ሁሉ አሉ። እንደኛን እኮ ብትነግሪኝ ኖሮ አይ እንዲህም ፍርድ ቤት ድረስ መንከራተት አልነበረብሽም፣ የማይቻል ነገር ነው ያንቺ ብለው ነበረ።
በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል።
ክብር ለእግዚአብሔር ይሁን። ሐምሌ 1 ቀን ነበር ወደዚህ የመጣችው እህታችን፣ ስሟ ዛሃራ ጀማል ይባላል እና አደገኛ ክርክር ነበረብኝ አለች። አደገኛ ክርክር ነበረብኝ። የእግዚአብሔር ሰው መጣ፣ ክርክር አለብሽ አለኝ በመገለጥ። ከዚያም በኋላ እንደዚህ አለኝ፣ ነገሩ ተገለበጠ አለኝ። በዛው ሰዓት ላይ የነበረብኝ የፍርድ ቤት የስራ ክርክር ይሄ ወረቀቱን ይዛ መታለች በእጇ፣ ነገሩ ተገለበጠ የእግዚአብሔር ሰው እንደተናገረው ብላለች እዚህ ጋር እና ወረቀቱን በእጇ ይዛ መታለች።
አረ ክብር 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 ክብር።
ግን ክርክር አለብሽ።
የፍርድ ቤት ክርክር አለ።
አዎ።
አስታወስኩ። አዎ አጨብጭቡ እስቲ። የፍርድ ቤት ክርክር አለብሽ። እስቲ ትንገረን እህትሽ ማን ልበል ስምሽን?
ስሜ ዛሃራ ጀማል መሐመድ ይባላል።
እሺ።
እና ባለፈው የመጣው ጊዜ፣ መጀመሪያ የመጣው ጊዜ የስራዬ ሁኔታ እንትን እረፍት እንትን የሚል አይደለም። እዛች ጋር ነበር የተቀመጥኩትኝ። ከዛ ማይኩን እስቲ ውሰዱልኝ አንዴ እዛ ጋር።
እሺ፣ ወደ አንቺ mic እንዲሄድ።
አዎ፣ ማይኩ እንዲሄድ አደረግ።
እሺ።
ከዛ በኋላ ማይኩን ይዤ ክርክር ነው የፍርድ ቤት ክርክር ነው የሚያሳየኝ የእግዚአብሔር መንፈስ አልከኝ። ትክክል ነው ትክክል ነው አልኩኝ። ከዛ በኋላ አሁን ነገር ተገለበጠ ነው የሚለኝ የጌታ መንፈስ። ነገር ተገለበጠ አልከኝ።
አረ ነገር ተገለበጠ። ነገር እዚህ በሉ፣ ነገር ተገለበጠ።
ነገር ተገለበጠ።
ነገር ተገለበጠ።
ነገር ተገለበጠ።
ቃል አወጣባችኋለሁ። ክርክር ያለባችሁ፣ ጭንቀት ያለባችሁ በምንም ውስጥ ነገር ተገልብጧል።
አሜን።
ነገር ተገልብጧል።
አሜን።
በኢየሱስም ነገር ተገልብጧል።
አሜን።
በሽታ በጤና ተገልብጧል።
አሜን።
ሐዘን በደስታ ተገልብጧል።
አሜን።
እርግማን በበረከት ተገልብጧል።
አሜን።
አለመሳካት በስኬት ተገልብጧል።
አሜን።
ጩሁና እዚህ ነገር ተገለበጠ።
ነገር ተገለበጠ።
ይገርማል። የፍርድ ቤት ክርክር፣ አስጨናቂ ክርክር፣ ማንም የላትም፣ ግን እግዚአብሔር አለ።
አሜን። አሜን።
እንዴት ነበር እስቲ?
እንደገና አሁን እንዳልከውም ማንም የለኝም ትያለሽ፣ ብቻዬን ነኝ ትያለሽ። አሁን እውነት ነው የእግዚአብሔር ሰው ብቻዬን ነኝ። አሁን እዛ አሁን ድርጅት ነው የሚከራከረኝ፣ በጠበቃ ነው የሚከራከረኝ።
እሺ።
እኔ ግን ምንም አንደበቴ ሁሉ የተዘጋ ሴት ነኝ።
የሚገርም ነው።
እግዚአብሔር ግን እንዳልከው እንደተናገርከው በቃ እንዳወጅክብኝ ጌታ ረድቶኝ ይሄ ውሳኔን አግኝቼ በቃ እግዚአብሔርን ላመሰግን መጥቻለሁኝ። እግዚአብሔር ረድቶኛል።
ነገር ተገለበጠ።
ነገር ተገለበጠ።
የመጨረሻ ፍርድ ቤቱ ነገር ተገለበጠ። በጠበቃ ነው ድርጅት ነው የሚከራከራት። አቅም የለኝም ሰው የለኝም ትያለሽ ብሎ እግዚአብሔር ተናገረ። ግን ሲገለበጥ አየው። እንዲሁ ነገራችሁ ተገልብጧል። ሰው የለኝም የምትሉ ሰዎች አሉ። አቅም የለኝም፣ ገንዘብ የለኝም የምትሉ ሰዎች አሉ አላችሁ። እግዚአብሔር እንደዚህ ይላል፣ ነገር ተገልብጧል። በኢየሱስም ነገር ተገልብጧል። እስቲ እንደዚህ በሉ እስቲ። አንድ ፋይል ሲገለበጥ አይቻልም።
ሰኞ ዕለት ነው የፍርድ ቤት አሁን ውሳኔ የሚሰጠኝ በ25 ነው።
ነገሩ እስቲ ተገለበጠ። ነገሩ ተገለበጠ። አንቺ ሰው የለሽም፣ ዘመድ አለ፣ ማንም አለ አይደለ? ማንም የለኝም ትያለሽ። አንተን አልሽው ቤት ውስጥ አላልሽው? እንዴት አልሽው?
በቃ ማንም የለኝም፣ አንተ ነህ ከኔ ጋር።
ስለዚህ እኔ እገኛለሁ።
ብቻዬን ነኝ ትያለሽ። አሁን እውነት ነው፣ የእግዚአብሔር ሰው ብቻዬን ነኝ። እዛ አሁን ድርጅት ነው የሚከራከረኝ፣ በጠበቃ ነው የሚከራከረኝ። እኔ ግን ምንም አንደበቴ ሁሉ የተዘጋ ሴት ነኝ።
የሚገርም ነው።
እግዚአብሔር ግን እንዳልከው እንደተናገርከው በቃ እንዳወጅክብኝ ጌታ ረድቶኝ ይሄ ውሳኔን አግኝቼ በቃ እግዚአብሔርን ላመሰግን መጥቻለሁኝ። እግዚአብሔር ረድቶኛል።
ነገር ተገለበጠ።
ነገር ተገለበጠ።
የመጨረሻ ፍርድ ቤቱ ነገር ተገለበጠ። በጠበቃ ነው፣ ድርጅት ነው የሚከራከራት። አቅም የለኝም፣ ሰው የለኝም ትያለሽ ብሎ እግዚአብሔር ተናገረ። ግን ሲገለበጥ አየው። እንዲሁ ነገራችሁ ተገልብጧል። ሰው የለኝም የምትሉ ሰዎች አሉ። አቅም የለኝም፣ ገንዘብ የለኝም የምትሉ ሰዎች አሉ አላችሁ። እግዚአብሔር እንደዚህ ይላል፣ ነገር ተገልብጧል። በኢየሱስም ነገር ተገልብጧል። እስቲ እንደዚህ በሉ እስቲ፣ ነገር ተገለበጠ።
እና የእግዚአብሔር ሰው እግዚአብሔር ዘመንህን ይባርክ፣ ቤተሰብህን ይባርክ፣ ልጆችህን፣ ትዳርህን በእጥፍ ቅባት በእጥፍ ደግሞ በቃ በከፍታ ላይ እግዚአብሔር እንትን ይበል። ቀላል ይመስላል። ምክንያቱም እኔ ችሎት ላይ ስቆም እያንዳንዱ ሰውነቴ ነው የሚንቀጠቀጠው።
የሚገርም ነው።
እና ስለ ፍርድ ቤትም ብዙ እውቀትም የለኝም።
ከፍርሃት ከጭንቀት የተነሳ።
ፍርሃት የተነሳ። ግን ያ ቃል እዚህ ቤት መጥቼ እዛች ጋር ተቀምጬ ይሄ ቃል ከወጣልኝ ጀምሮ ልቤ መሙላት ጀመረ።
አራራራራራራራራ ፍርሃቱ ለቆሽ ሄደ።
ፍርሃቱ ለቆኝ ሄደ።
ድንጋጤ ለቆሽ ሄደ። ሐዘን ለቆሽ ሄደ።
ሐዘን ለቆኝ ሄደ።
አሁን ሰው የለኝም ገንዘብ የለኝም ሳይሆን እግዚአብሔር ከኔ ጋር አለ አልሽ።
አሜን። እንደዛ እያልኩ ነበረ። ውሳኔ ነው ሲል የመጨረሻው ቀጠሮ ነበረ። እንደውም ልክ ይሄ ነገር ሲሳካ መጥቼ መሰክራለሁ ብዬ ነበረ።
ወደሽ ነው። አንዳንዱ እኮ ተደርጎለት የማይመሰክርም እኮ አለ። ስንት የማይመሰክር አሁን እዚህ ውስጥ ፈውሶ ምን ብሎ ደግሞ ሌላ ይጠብቃል። አሁን
እና የውሳኔ ነው ሲል ራሱ እኔ ምንም አልመሰለኝም።
አልፈራሽም።
ምንም አልፈራሁኝ።
ቀድማ ቃል አላታ።
እግዚአብሔር
ቃል ያለው አይፈራም።
አሜን።
ምክንያቱም አስቀድማ ውሳኔውን አውቀዋለች።
አሜን አሜን። እግዚአብሔር እንዳለው በእግዚአብሔር ሰው እንደተናገረው ነገሮች ሁሉ ከገመትኩት በላይ አይሆንም ብለው እነሱ አይሳካላትም፣ ለምን ለፋሽ ያሉኝ ሁሉ አሉ።
ለምን ደከምሽ? ለምን ለፋሽ?
ደከምሽ? ለምን እንዲህ ትደክሚያለሽ? እንደኛን እኮ ብትነግሪን ኖሮ አይ እንዲህም ፍርድ ቤት ድረስ መንከራተት አልነበረብሽም፣ የማይቻል ነገር ነው ያንቺ ብለው ነበረ። በእግዚአብሔር ዘንድ ግን ይቻላል የሚል ቃል ነበረ የነበረ።
በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ዘርጉ እጆቻችሁን እስቲ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ስለዚህ ሰው አይቻልም ብሎ ነበረ።
ሰው አይቻልም፣ ለምን አታማክሪም ነበረ? ይሄ እኮ የሚሆን ነገር አይደለም አሉኝ። እግዚአብሔር ግን ነገሮችን ሁሉ እንዳልከው ነገር ተገለበጠ። እንዲህ ብለኸኛል። እኔም ነገር ተገለበጠ።
እንደዚህ እያል ይኸውላችሁ ተመለስ።
አዎ፣ ነገር ተገለበጠ።
Prophetic action አካሂድ እስቲ።
ነገር ተገለበጠ። ነገር ተገለበጠ። ነገር ተገለበጠ።
Prophetic action አካሂድ አንተ።
ነገር ተገለበጠ።
ነገር ተገለበጠ። ሐዘን በደስታ፣ ለቅሶ በሳቅ፣ በሽታ በጤና። Have good news፣ መልካም ዜና ሆኖላችኋል። ለብዙዎቻችሁ ታሪካችሁ ተገልብጧል። ነገራችሁ ተገልብጧል። ከዚህ ከወጣችሁ በኋላ ነገር ተገልብጦ ታዩታላችሁ።
እግዚአብሔር ትልቅ አምላክ ነው። በቃ ቅዱሳን አመስግኑልኝ። በቃ ቀላል ይመስላል አሁን።
እልልታ እልልታ የለም።
ክብር ለእግዚአብሔር ይሁን።
አሜን።
አመሰግናለሁኝ።
ክብሩ ለማን ይሁን?
ለእግዚአብሔር።
እግዚአብሔር ተናገረ ማለት ሆነ ማለት ነው። ተናገረ ማለት አደረገው ማለት ነው።
አሜን።
አስቀድሞ ውሳኔውን እዚህ ሰማች። ፍርድ ቤት ደግሞ እዚህ የተላለፈውን ውሳኔ ደገመና አስተላለፈው።
አሜን።
አሜን ነው ወይ?
አሜን።
ስለዚህ በማንኛውም ክርክር ውስጥ በጭንቀት ውስጥ ያላችሁ ኑ ወደ እግዚአብሔር ቤት፣ ነገር ይገለበጣል።
አሜን።
የማይቻል ነገር ያላችሁ አትድከሚ አሏት። እንዴት ይቻላል አሏት። ለአንቺ አቅም የሚሆን አይደለም፣ አስቀድመን ብንነግርሽ እኮ ትተይ ነበረ፣ give up ማድረግ አለብሽ አሏት። እሷም ፈርታ ተንቀጥቅጣ ትሄዳለች። ቃል ከመጣለት በኋላ ፍርሃት ለቀቀኛለች፣ ድንጋጤ ለቀቀኛለች። አስቀድሜ ወስኛለሁ፣ እግዚአብሔር እንደተናገረ እንደዚሁ ሆነዋል አለች። መጽሐፍ ምን እንደሚል ታውቃለህ? እግዚአብሔር እንደተናገረ ሳራን አሰባት። እግዚአብሔር እንደተናገረ ለሳራ አደረገላት። ሳራ እንደዚህ ብላ ተናገረች፣ እግዚአብሔር ሳቅ አድርጎልኛልና ያየኝ ሁሉ ይስቃል አለች። በዚህ ዓመት ሳቅ ያደርግላቸዋል። የተከታተላቸው ሐዘን ለቋቸው ይሄዳል። በዚህ አዲስ ዓመት ይኸው ሳቅ ያደርግላቸዋል። ያያቸው ሁሉ ይስቃል። እናንተን ያየ ያመሰግናል። ማን ነው ስምሽን አልሽኝ?
ዘሃራ ጀማል መሐመድ።
ዛሃራ ጀማል መሐመድ። ልክ ለሷ ሳቅ እንዳረገላት፣ ደስታ እንዳረገላት፣ ቅጥቃጤና ፍርሃት ለቋት እንደሄደ ፍርሃት ለቆ ይሄዳል። ሐዘን ለቆ ይሄዳል። ክብር ለእግዚአብሔር ይሁን። ክብሩ ለማን ይሁን? ክብር ለማን ይሁን? እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ክብር ለእግዚአብሔር ይሁን።
አሜን አሜን። ስሜ ዛሃራ ጀማል መሐመድ ይባላል። ሐምሌ 1 ቀን ስመጣ እዛች ጋር ነበር የተቀመጥኩትኝ።
አንድ ፋይል ሲገለበጥ አይቻልም።
ሰኞ ዕለት ነው የፍርድ ቤት አሁን ውሳኔ የሚሰጠኝ በ25 ነው።
ክርክር ነው የሚያሳየኝ የእግዚአብሔር መንፈስ አልከኝ። አሁን ነገር ተገለበጠ ነው የሚለኝ የጌታ መንፈስ። ነገር ተገለበጠ።
አረ ነገሩ እስቲ ተገለበጠ። አረ ነገር ተገለበጠ።
ማንም የለኝም ትያለሽ፣ ብቻዬን ነኝ ትያለሽ።
ሰው የለሽም፣ ዘመድ አለ፣ ማንም አለ።
ማንም የለኝም፣ አንተ ነህ ከኔ ጋር።
ስለዚህ እኔ እገኛለሁ።
እዛ አሁን ድርጅት ነው የሚከራከረኝ፣ በጠበቃ ነው የሚከራከረኝ። እኔ ግን ምንም አንደበቴ ሁሉ የተዘጋ ሴት ነኝ።
የሚገርም ነው።
እግዚአብሔር ግን እንዳልከው እንደተናገርከው በቃ እንዳወጅክብኝ ጌታ ረድቶኝ ይሄ ውሳኔን አግኝቼ እግዚአብሔር ላመሰግን መጥቻለሁ። ቀላል ይመስላል። ችሎት ላይ ስቆም እያንዳንዱ ሰውነቴ ነው የሚንቀጠቀጥ። እዛች ጋር ተቀምጬ ይሄ ቃል ከወጣልኝ ጀምሮ ልቤ መሙላት ጀመረ።
አራራራራራራራራ።
በእግዚአብሔር ሰው እንደተናገረው ነገሮች ሁሉ ከገመትኩት በላይ አይሆንም ብለው እነሱ አይሳካላትም፣ ለምን ለፋሽ ያሉኝ ሁሉ አሉ። እንደኛን እኮ ብትነግሪኝ ኖሮ አይ እንዲህም ፍርድ ቤት ድረስ መንከራተት አልነበረብሽም፣ የማይቻል ነገር ነው ያንቺ ብለው ነበረ።
በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል።